በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 18 የኢየሩሳሌም ኤጲስቆጶስ የጌታችን ወንድም የሚባለው ቅዱስ ያዕቆብ በሰማዕትነት ሞተ። ይህ ቅዱስ የጠራቢው የዮሴፍ ልጅ ነው። እርሱም ከልጆቹ ሁሉ የሚያንስ ነበር። እርሱም ንጹሕ ድንግል ነበር። ከጌታችን ጋር አደገ። ስለዚያም ክብር ይገባውና የጌታችን ወንድም ተባለ። ከጌታችን ዕርገትም በኋላ ሐዋርያ በኢየሩሳሌም ላይ ኤጲስቆጶስ አድርገው ሾሙት። ክብር ይገባውና በጌታችን በኢየሱስ ክርስቶስ ስም አስተምሮ ብዙዎች ወደ ቀናች ሃይማኖት መለሳቸው። የክርስትና ጥምቀትንም አጠመቃቸው። እግዚአብሔርም በእጆቹ ታላላቅ ድንቆችና ታምራቶችን አደረገ። በአንዲት ዕለት በጎዳና ሲጓዝም አንድ ሽማግሌ አገኘ። ቅዱስ ያዕቆብ ሽማግሌ ሆይ በቤትህ ታሳድረኛለህን? አለው። አረጋዊም እሺ እንዳልክ ይሁን አለ። በአንዲትም ሲጓዙ ጋኔን ያደረበት ሰው አገኘው። ባየውም ጊዜ የክርስቶስ ሐዋርያ ሆይ እኔ ካንተ ጋር ምን አለኝ? ልታጠፋኝ መጣህን? ብሎ ጮኸ። ሐዋርያውም በናዝሬቱ ኢየሱስ ስም ተጠጋ፣ ከሰውየውም ውጣ አለው። ወዲያውም ያ ጋኔን ከሰውየው ላይ ወጣ። ያ ሽማግሌ ይህን ድንቅ ተአምር አይቶ ደነገጠ። ከሐዋርያ እግር በታችም ወድቆ እንዲህ አለው፣ ወደ ቤቴ ልትገባ አይገባኝም። ነገር ግን እድን ዘንድ ቤተሰቦቼም ሁሉ ይድኑ ዘንድ ምን ላድርግ አለ። ያን ጊዜ ሐዋርያው አቤቱ ጌታዬ ሆይ መንገዴን አሳምረህልኛልና አመሰግንሃለሁ ብሎ ጌታችንን አመሰገነ። ወደ ሽማግሌውም ተመልሶ የደህንነት ነገር ነገረው። ክብር ይገባውና ስለ ጌታችን ሰው መሆንም ስለ መከራው፣ ስለ ሞቱና ስለ መነሳቱ አስተማረው። ከዚያ በኋላ ያ ሽማግሌ ሐዋርያ ወደ ቤቱ አስገባው። ቤተሰቦቹ ሁሉ ወደ እርሱ ተሰበሰቡ። ቅዱስ ያዕቆብም አስተምሮ የክርስትና ጥምቀትን አጠመቃቸው። ስጋው ደሙንም አቀበላቸው።
የከተማው ሰዎችም በሰሙ ጊዜ በሽተኞችን ሁሉ ወደ እርሱ አመጡ፣ ሁሉንም አዳናቸው። ለእርሱም ሃይማኖትን አስተምሮ በአብ በወልድ በመንፈስ ቅዱስም አጠመቃቸው። ቀሳውስትና ዲያቆናትም ሾመላቸው። ያንን ሽማግሌም ኤጲስቆጶስ አድርጎ ሾመው። ክብር ይገባውና የጌታችን ወንጌል ሰጣቸው። ከዚያ በኋላ ያስተምር ዘንድ ወደ ሌሎች ሀገር ወጥቶ ሄደ። አንዲት መካን ሴት ነበረች። እግዚአብሔር ልጅን ይሰጣት ዘንድ ስለ እርሱ እንዲጸልይላት ቅዱስ ያዕቆብን ለመነችው። እርሱም ጸለየላትና ወንድ ልጅን ወለደች። ስሙንም ያዕቆብ ብላ ጠራችው። ልጇንም ተሸክማ ወደ ሐዋርያ መጥታ ሰላምታ አቀረበችለት። ከልጇም ጋር ከእርሱ ተባረከች። ከዚያ በኋላ በአንዲት ቀን ብዙዎች አይሁድ ወደ እርሱ ተሰበሰቡ። ስለ ጌታችን ስለ ኢየሱስም የማን ልጅ እንደሆነ ይነግራቸው ዘንድ ጠየቁት። እነርሱ እርሱ ጌታን የዮሴፍ ልጅ እንደሆነ እርሱም ወንድሙ እንደሆነ እንደሚነግራቸው አስበው ነበርና። ቅዱስ ያዕቆብም በሦስተኛ ደርብ ላይ ወጥቶ የጌታችን የኢየሱስ ክርስቶስ አምላክነት የእግዚአብሔር ልጅ እንደሆነ ከአብ ጋርም ትክክል እንደሆነ ይገልጽላቸው ጀመር። ይህን በሰሙ ጊዜ እጅግ ተቆጡ። ከደረቡ ላይም አውርደው የጸና ግርፋትን ገረፉት። ከእነርሱም ውስጥ የልብስ ማጠቢያ የእንጨት ገበታ የያዘ አንድ ሰው መጣ። በዚያ እንጨትም ቅዱስ ያዕቆብን ራሱ ላይ መታው። ያን ጊዜ ነፍሱን በእግዚአብሔር እጅ ሰጠ። ስለ እርሱ ወይን እንዳልጠጣ ደምም ካለው ወገን እንዳልበላ በራሱም ላይ ምላጭ እንዳልወጣ በወሸባ ቤት እንዳልታጠበ ሁለት ልብስንም እንዳልለበሰ ሁል ጊዜ እንደሚቆምና እንደሚሰግድ ተጽፏል። ከመቆሙ ብዛት የተነሳ እግሮቹ አብጠው ነበረ። ከዚያ በኋላ አረፈና በቤተ መቅደስ ጎን ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በሐዋርያ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀንም ከቆልዚያም ከተማ ቅዱስ አትናቴዎስ
ከከሃዲው ዲዮቅልጥያኖስ ዘመን በሰማዕትነት ሞተ። ይሄ ቅዱስ ከነገስታት ወገን ነበር። በሃይማኖቱ የጸና ነበር። እኒህ ከሃዲያን ነገስታት ዲዮቅልጥያኖስና መክሲያሞስን የጣዖታትን አምልኮ ባወጁ ጊዜ ይህን አትናቴዎስን ለግብፅ አገረ ገዥ አድርገው ሾሙት። አብያተ ክርስቲያንንም እንዲያፈርስ አዘዙ። እርሱ ግን ወደ ግብፅ በደረሰ ጊዜ ወደ ሊቀ ጳጳሱ ሂዶ በረከትን ተቀበለ። እርሱም ክርስቲያን እንደሆነ ነገረው። በእነርሱ ደስ አለው። ንጉሱም በሰማ ጊዜ ይዞ ይመረምረው ዘንድ ሌላ መኮንንን ላከ። መኮንኑ በደረሰ ጊዜ ተገናኘውና የአማልክትን ፍቅር ለምን ታውክ አለው። አትናቴዎስም እንዲህ ብሎ መለሰለት፣ እኔ ከታናሽነት ጀምሬ ክብር ይገባውና የክርስቶስ ነኝ፣ የቀናች ሃይማኖቴንም አልተውም። መኮንኑም የንጉሱን ትእዛዝ የሚለውጥ ሁሉ ቅጣት እንዲያገኘውና በጽኑ ስቃይ እንደሚሰቃይ አታውቅምን? አለው። ቅዱስ አትናቴዎስም እንዲህ አለው፣ አንተ ሰነፍ፣ በአንተ ላይና በንጉስህ ላይ ቸር ሕይወትን ሰጭ እግዚአብሔርን በሚጠላ በአባትህ ሰይጣን ላይ የሚመጣ የዘላለም ስቃይን እስከምታይ ጥቂት ታገስ አለው። መኮንኑ በሰማ ጊዜ እጅግ ተቆጣ። ራሱንም በሰይፍ እንዲቆርጡ ታዘዘ። ቅዱስ አትናቴዎስም ነፍሱን ከቅዱሳን ጋር እንዲያሳርፍ ከቤተ ክርስቲያንም መከራን እንዲያርቅ የሮማንንና የአክሱምን የክርስቲያን መንግስት እንዲያጸና ወደ እግዚአብሔር ጸለየ። ጸሎቱም በፈጸመ ጊዜ በርከክ ብሎ ሰገደ። ጭፍሮቹም ራሱን በሰይፍ ቆረጡ። ምእምናንም ስጋውን ወስደው ቀበሩት። ከመቃብሩም ቁጥር የሌላቸው ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን።